بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች፣ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ዛሬ በአዲስ ርዕስ ነው የምንገናኘው። አዲሱ ትምህርት ርዕሳችን እንግዲህ በስነ ምግባር የተዋበች ሰለፍይ እንስት የቷ ነች የሚል ነው። በስነ ምግባር የተዋበች፣ በስነ ምግባር ያጌጠች፣ በስነ ምግባር የተንቆጠቆጠች የሆነችዋ ሰለፍይ እንስት ማን ነች? የቷ ነች? ሐቂቃ እንግዲህ ብዙ እህቶቻችን በሐያ፣ በስነ ምግባር፣ በሑስነል ኹሉቅ ለመዋብ ሁሉም ጥረት ያደርጋል፣ ሁሉም ፍላጎት አለው። ግን ስንቶቻችን በእውነተኛው ስነ ምግባር በእውነተኛው ሐያ የተዋብን ነን የሚለው ነው ትልቁ ጥያቄ። እንግዲህ የደርሳችን ትንሽ ዘለግ ያለ ረዘም ያለ ደርስ ነው የሚሆነው ቢኢዝኒላህ። ስለዚህ ብዙዎቻችሁ ክፍተቶቻችሁን ትሞሉበታላችሁ ብዬ አስባለሁ። ስለዚህ ከብዙ እህቶቻችን የሚጠበቀው ነገር ራስን ለለውጥ ማዘጋጀት ነው። ኢንሻአላህ ከነገ እንግዲህ ከነገ ከቀጣይ ቀናችን ማለት ነው፣ ከዛሬ ቀጥሎ ባለው ሰኞ ቀን ማለት ነው፣ መደበኛ ደርሱ ይጀመራል። ነገር ግን መደበኛ ደርሱ ላይ ዘው ብለን ከምንገባ ምንድነው ዓላማው፣ የደርሱ ዓላማዎች ምን ምን ናቸው የሚለውን ቀደም ብዬ እንግዲህ ዛሬ ለማብራራት ሞክራለሁ ማለት ነው። ይሄን ደርስ ስንማር ምን ዓላማ ተደርጎ ነው? የዚህ ደርስ ቁልፍ ጭብጥ ምንድነው? አንዲት እህት ይሄን ደርስ ስትማር ከሷ የሚጠበቅ ነገር አለ። ሐቂቃ ማለት ነው። በእውነት በሐቅ ቁሞ እውነተኛ እኔ ሰለፍይ እንስት ነኝ፣ በሐያ መዋብ እፈልጋለሁ፣ ስነ ምግባሬ መስተካከል አለበት የሚል ሰው ከነገ ጀምሮ ራሱን እየፈተሸ እያደራጀ እያስተካከለ ራሱን እየመረመረ ይሄዳል። ስለዚህ በስነ ምግባር የተዋበች ሰለፊይ እንስት የቷ ነች፣ ማን ነች ስንል ይሄን ደርስ የጀመርንበት ትልልቅ ዓላማዎች አሉ ማለት ነው። ከዚህ ደርስ በኋላ ይሄን ደርስ ከተማርን በኋላ ሐያአችን ስነ ምግባራችን ተስተካክሎ እህቶቻችን በመጠቀ የሰለፎቻችን ተምሳሌት ላይ ሰለፎቻችን እንስት ሰለፎቻችን እነማን ናቸው? እነ እናታችን አኢሻ ናቸው። የእነ እናታችን አኢሻ ረዲየላሁ ዐንሃ ትውልድ ነው ሊታሰብ የሚገባው። የእነሱን ኮፒ አድርገን የእነሱን ስነ ምግባርና ሐያአቸውን ወስደን ተለውጠን ማየት ነው ትልቁ የዚህ ደርስ ግብ። ስለዚህ በእርግጠኝነት ብዙዎቻችን ዝግጁ እንደምንሆን ተስፋ አደርጋለሁ። የእናታችን አኢሻ የእናታችን ኸዲጃ ረዲየላሁ ዐንሁም የእነሱን ሞዴል ለመውሰድ ዝግጁ እንደምትሆኑ ተስፋ አደርጋለሁ። የኡመሃቱል ሙእሚኒን እንዲሁም በአጠቃላይ የእንስት ሰሐቢያቶችን የቀደምት ሰለፎቻችንን ስነ ምግባር ተላብሰን ለመገኘት ካሁኑ ዝግጁ ማድረግ ያስፈልጋል ማለት ነው። ስለዚህ የዚህ ደርስ ትልቁ ትኩረታችንና ትልቁ ግብና ተልእኮ እህቶቻችንን በስነ ምግባር በሐያ የተዋቡ እንዲሆኑ ማድረግ ነው። ይሄን ስንል ግን ሴትም ብቻ አይደለም፣ ወንዱም ሐያ ያስፈልገዋል። ወንዶችም ሐያ ያስፈልገዋል።
ወንዶችን በሚመጥን ወንድ ወንድ የሚመስል ሐያም ያስፈልጋል። እንዲሁ ዝም ብሎ ሐያ ሲባል ለሴት እህቶቻችን ብቻ የሚተው አይደለም። እና ኢንሻአላህ ይሄ ሊሰመርበት ይገባል። ይሄን ደርስ ስንማር እንግዲህ የምንገበያቸው ብዙ ነገሮች አሉ። ይሄን ደርስ ስንማር ይሄ ደርስ መሰረቱን ያደረገባቸው ወደ 10 ቁልፍ ነጥቦች አሉ። በዋናነት ይሄ ደርስ የሚዳስሳቸው ቁልፍ ነጥቦች አሉ በዋናነት ማለት። የመጀመሪያው እንግዲህ ምንድነው? የሰለፊይ እንስቶች ዋና ዋና የስነ ምግባር ዝቅጠቶች ምን ምን ናቸው? ጉድፎቻችንን ክፍተቶቻችንን እንለያለን። መቼም በሽታውን ያልተናገረ ሰው መድኃኒት አይገኝለትም። አንድ በሽተኛ ዝም ብሎ ቤቱ ተቀምጦ አልጋው ውስጥ ተወሽቆ ብርድ ልብሱን ለብሶ እኔ ታምሜያለሁ መሻር እፈልጋለሁ ቢል አይሆንም። የግድ ሰበቡን ማድረስ አለበት። ሐኪም ጋር ቀርቦ ያለውን በሽታ ተናግሮ ተመርምሮ ነው። ስለዚህ እኛም እህቶቻችን ዘቅጠውብናል፣ የሰለፊይ እንስቶች አሳፋሪ ደረጃ ላይ ደርሰዋል፣ ስነ ምግባራቸው ላሽቋል፣ ስም ብቻ ተሸክመው እኔ ሰለፊይ ነኝ እያሉ በተግባር ሲፈተሹ ግን የአርቲስትና የዘፋኝ የአላህ ጠላቶች ባህሪያትን ነው እያንጸባረቁ ያሉት። ላሽቀውብናል። ይሄ ኮስሞቲክሱ ልብሱ ብቻ ነው ሰለፊ ያስመሰላቸው ያለው። ውስጥ ገባ ስንል ሰለፍያ ሰለፍያ የሚሸት ነገር የለም። ቆሽሸውብናል እህቶቻችን፣ ልንደርስላቸው ይገባል። ስለ ዓቂዳ ስለ መንሃጅ ቁጥር አንድ ደረጃ ሰጥተን እያስተማርን ነው እህቶቻችን። አልሐምዱሊላህ ወደፊትም ቁጥር አንድ ደረጃ ተሰጥቶት የሚቀጥል ደርስ ነው የዓቂዳ የመንሃጅ የተውሂድ ጉዳይ። ከዛው ጎን ለጎን ደግሞ የእህቶቻችን ስነ ምግባር መሞረድ አለበት፣ መስተካከል አለበት። መቼም እርሳስ በደንብ አድርጎ የሚጽፈው በደንብ አድርጎ ሲቀረጽ ነው፣ ሲሳል ነው። እህቶቻችንም ውስጣቸው ያለውን አቅማቸውን መጠቀም የሚችሉት ለተውሂድ ለሰለፊያ መንሃጅ በትክክል ሊቆም የሚችሉት ከተውሂዱ ከመንሃጁ ከዓቂዳው ጎን ለጎን ስነ ምግባራቸውም ሲስተካከል ነው። ስነ ምግባር በእስልምና ትልቅ ደረጃ ተሰጥቶታል። ነገ በአኼራ ሚዛንን ከሚያከብዱ ነገሮች ሁሉ ትልቁ ነገር ሁስነል ኹሉቅ ነው፣ የመጠቀ ስነ ምግባር ነውና እህቶቻችን ዘቅጠውብናል፣ ወድቀውብናል። ስለዚህ ማስተካከል አለብን። ስናስተካክል 1 2 3 ብለን ችግሮቻቸውን ልቅም አድርገን ማወቅ አለብን። እያንዳንዱ ችግር መነቀስ አለበት። እያንዳንዱ ችግር መታወቅ አለበት። ስለዚህ የመጀመሪያው ነጥባችን ምንድነው? የሰለፊይ እንስቶች ዋና ዋና የስነ ምግባር ዝቅጠቶች ምን ምን ናቸው መታወቅ አለበት። ሳናውቅም በማወቅም እነዚህ የቆሸሹ ባህሪያቶች ላይ እየተንደፋደፍን የዘቀጥን ሰዎች አለንና እነሱን እንለያለን ነው። ሌላው ሁለተኛው ስነ ምግባር ሁስነል ኹሉቅ ሐያ ስንል ምን ማለት ነው? ገብቶናል፣ አውቀነዋል ነው? እንደው አውቀን ነው እያጠፋን ያለነው። እቺ ሐያ የላትም፣ ምን እቺ ጥሩ ልጅ ነበረች፣ መልክ ነበራት፣ ምን ይደረጋል፣ ስነ ምግባሯ የቆሸሸ ነው ይባላል። ሰው እንኳን ሲተቸን ማለት ነው። ምን ያደርጋል መልክ፣ ዋናው ስነ ምግባር እንጂ። ምን እነዚህ ተሸፋኞች ተሸፍነው ስንት ጉድ ነው የሚሰሩት፣ ባይሸፈኑ አይሻልም እንዴ እየተባልን እኮ ነው። ደግሞ የነሱ ሰለፍያ፣ ደግሞ የነሱ በዝሙት ጠቅላላ እንትን ቆሽሾ የለ እንዴ? ምላሳቸው መች ይቻላሉ? አይናቸው ከሩቅ ነው የሚዋጋው፣ ለስሙ ተሸፍናል ይላሉ እንጂ ይባላል። ስለዚህ እውነት ሐያ እና ስነ ምግባር ይሄው ስነል ኹሉቅ የሚለው ነገር እህቶቼ ሐቂቃ ገብቶናል ወይ ተረድተነዋል ወይ የሚል ነው። ሌላው ሁለተኛው ይሄን እንማራለን።
ይሄ የአዲሱ ደርሳችን ዋና ዋና የትኩረት ነጥቦችን ነው እየዘረዘርኩላችሁ ያለው። ሌላው ሶስተኛው እውነተኛ የሰለፎቻችን የሐያ ደረጃና የስነ ምግባር ምጥቀታቸው እንዴት ነበረ? እንዴት ነበረ? የኛ ሞዴሎቻችን የኛ ምሳሌዎቻችን እንዴት ነበሩ? ስነ ምግባራቸው ሐያአቸው እንዴት ነበር? ይሄን እናውቃለን እኛ። የኛ ሞዴሎችስ እውነት ሐቂቃ ማን ነው? በአሁን ሰዓት ላይ የኛ ሞዴሎቻችን ማን ናቸው? ሐቂቃ እኛ ሰለፍዮች ነን፣ እኛ ሱንዮች ነን እንላለን። እውነት በፀጉር አሰራርሽ ማንን ነው የምትከተዩ እህቴ? እንደው በቀላሉ እንጠይቅ እስኪ። የፀጉር አሰራርሽ style ሽ የማን ነው? የፈረንጅ አይደለም እንዴ? የኛ ሰለፎቻችን እንዴት ነበረ ፀጉሮቻቸውን ሲሰሩ የነበረው? የእናቶቻችን የኡማሃቱል ሙእሚኒን የነ ዒሻ ረዲየላሁ ዐንሃ እንዴት ነበረ አለባበሳቸው? ከወንድ ልጅ ጋር የነበራቸው ግንኙነት፣ ከአጅነብይ ጋር የነበራቸው ግንኙነት፣ ሐያአቸው፣ ለዒልም ያላቸው ፍላጎት፣ አይኖቻቸው እንዴት ነበር ሲሰብሩ የነበረው ሰለፎቻችን? ይህን ማወቅ ግድ ይለናል። በቃ በተቃራኒ እኮ በሚገርም ሁኔታ የብዙዎቻችን አርአያዎች ዘፋኞች፣ ፊልም አክተሮች ሐቂቃ በቃ እንነጋገር በእውነት በጣም በሚያሳዝን መልኩ ማለት ነው። እና ምንድነው እየተሰራ ያለው? ሌላው በአራተኛነት ሁስነል ኹሉቅና ሐያ በቁርአንና በሐዲስ የተሰጠውን ደረጃ እናያለን። ሁስነል ኹሉቅና ሐያ በቁርአንና በሐዲስ ምን ደረጃ ተሰጥቶታል? ሚዛኑ ምን ያክል ነው? ሸሪዓችን ምን ያክል ደረጃ ሰጥቶታል? በተለይ በተለይ ከሴት ልጅ አንጻር ምንድነው ደረጃው የሚለውን የምናይበት ነው። ሌላው በአምስተኛነት ምን ብናደርግ ነው የሰለፎቻችንን የሐያ እና የስነ ምግባር ደረጃ መድረስና መላበስ ያልቻልነው? አልቻልንም። ሁላችንም የወግ የወሬ ቋት ነው የሆንነው። ከሰለፎቻችን የሐያ እና የስነ ምግባር ምጥቀት ላይ መድረስ አልቻልንም። ስለዚህ ምን ብናደርግ ይሻላል? መፍትሄው ምንድነው? ይህም ሌላው በደርሳችን ላይ ትኩረት የሚሰጠው ነጥብ ነው። ምንድነው ማድረግ ያለብን? ሐያአችን በጣም በጣም ተንኮታኮተ። በቃ ወሬ ብቻ ሁነን ቀረን። እንዴት ነው ሰው ወደ ስነ ምግባር መግባት የሚችለው የሚለውን ሌላው በአምስተኛነት የምንዳስሰው በደርሶቻችን ውስጥ በቀጥታም ይሁን በተዘዋዋሪ አብሮ የሚነሳና የሚዳሰስ ሐሳብ ነው። ሌላው በስድስተኛነት ለስነ ምግባራችንና ሐያአችን መዝቀጥ ምክንያቶቹ ምንድናቸው ነው። ከላይም ክፍተቶቹን ከለየን ያው እነሱ ምክንያቶቹ ናቸው። ስለዚህ የብዙዎቻችን የሚታወቁ የማይታወቁም በቀጥታም በተዘዋዋሪ መንገድም ብዙ ጊዜ እንግዲህ እንትን የምንልበት የምንዘቅጥበት ጉዳይ አለና ለስነ ምግባራችንና ሐያአችን መዝቀጥ ምክንያቱ ምንድን ነው? ይህን ማወቅ ማለት ትልቅ አንድ እርምጃ ወደ መፍትሄ እየሄድን ነው ማለት ነው። አንዲት እህት ሐያዋ ከወለቀ፣ ስነ ምግባሯ ከዘቀጠ፣ ለዛ መውረድና ለዛ መቆሸሽ ምክንያቱን ካወቀች መፍትሄው ቀላል ይሆናል ማለት ነው። እና ኢንሻአላህ ሞራላችን፣ ስነ ምግባራችን፣ ሐያአችን የላሸቀበት ምክንያት ምንድን ነው? እውነተኛ ሙስሊሞች አይደለንም ወይ? እውነተኛ ዲን አይደለም ወይ የያዝነው? እስከ መቼ እኛ የስሜት የግለሰቦች የወንጀለኞች የአጅነብይና የሸህዋ የሸይጣን መጫወቻ ሆነን እስከ መቼ ነው የምንዘልቀው? እስከ መቼ ነው? በልጅነት በወጣትነት ብዙ ነገር ጠፋ። ዛሬ ላይ ደግሞ ትልልቅ ሰዎች ሆነናል፣ አዋቂዎች ነን። ለምን አንነቃም ከእንቅልፋችን? ለምን አላህ የማይፈቅደውን የማይወደውን ነገር ሁሌም እየፈጸምን እንቆያለን? ለምን አንስተካከልም? ምንድነው ችግሩ? እኛ ሙስሊሞች አይደለንም እንዴ? አማኞች አይደለንም? የነብዩ ዓለይሂ ሰላቱ ወሰላም ተከታዮች አይደለንም? እስልምና መፍትሄ የማይሰጠው የማያስተካክለው ችግር አለ እንዴ? ለምን አይስተካከልም? የኛ ሐያ የኛ ስነ ምግባር ሁሌም ለምን ይቆሽሻል? ምንድነው የኛ የራሳችን ችግር መፍታት ለምን አቃተን? ይሄ የሁላችንም ጥያቄ ነው የሚሆነው። ማስተካከል አለብን ነው።
ስነ ምግባራችን በሰባተኛነትም የተነሳው ተያያዥ ነጥቦች ስለሆኑ ስነ ምግባራችንና ሀያችን እንዲስተካከል ምን ማድረግ አለብን ነው። ስለዚህ ስነ ምግባራችንና ሀያአችን እንግዲህ አላህ ትልቅ ትኩረት ሰጥቶ በቁርአኑ ላይ ገልጾታል የሀያእን ደረጃ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ትልቅ ደረጃ ሰጥተው ነው የገለጹት የሀያእን የሑስነል ኹሉቅን ጉዳይ ማለት ነው በሐዲሳቸው። ስለዚህ መስተካከል የፈለገ ሰው መስተካከል ይችላል ማለት ነው። መፍትሄ አለው እስልምና፣ መፍትሄ አለው እስልምና አስቀምጧል። ነገር ግን ከኛ የሚፈለገው ምንድነው? ወኔ ነው የሚፈለገው። ወኔ፣ ነገ ሞት እንዳለበት አስቦ ዛሬ ላይ ራስን ማስተካከል፣ ዛሬ ላይ ራስን መግዛት፣ ዛሬ ላይ ራስን መገሰጽ ነው የሚያስፈልገው። እና ኢንሻአላህ ሌላው በሰባተኛነት እንግዲህ ሀያችን እንዴት ማስተካከል እንዳለብን እንማራለን። ሌላው በስምንተኛነት በተከታታይ በምንማረው በስነ ምግባር የተዋበች ሰለፍይ እንስት የቷ ነች በሚለው ደርሳችን ላይ የምናየው ነገር እስከ መቼ ነው የምንጃጃለው? እስከ መቼ ነው የምንጃጃለው? እኛ ይሄን ማወቅ አለብን። እስከ መቼ ነው በቃ ተጃጅለን የማንም ጥገኛ መጫወቻ ሆነን የማንም አጅነብይ ጋር አፍ እንደተካፈትን በየሚዲያው እንደዘለልን እስልምና በማይፈቅድልን ሁኔታ እንዲሁ እንደተበላሸን ሀያታችንን የምንፈጀው እስከ መቼ ነው? ማን የፈቀደልሽ አንቺ እንደፈለግሽ በየሚዲያው እንድታቅራሪ ማን የፈቀደልሽ? አላሁ አክበር። የአንቺ ሞዴሎች እናታችን አኢሻ ናቸው ረዲየላሁ ዐንሃ። የአንቺ ሞዴሎች እነ ኸዲጃ ናቸው። የአንቺ ሞዴሎች እነ ሐፍሳ ናቸው ረዲየላሁ ዐንሁም። ከየት ነው የመጣው ይሄ እርቃንነት፣ ይሄ የፈረንጅ አካሄድ ከየት ነው የያዝነው? የትኛው የሰለፍያ መሰረታዊ አርካንና መሰረታዊ መርህ ነው ይሄን ያስተማረን ይሄንን የፈረንጅን አካሄድ? ብዙዎቻችን እኮ ነው በቃ ኑሯችን፣ እንቅስቃሴያችን፣ ህይወታችን የኩፋሮች እኮ ነው እየሆነ ያለው። እስከ መቼ ነው እኛ ሰለፍያ ነኝ ስንል በተግባር የምናስመሰክረው? ሐቂቃ ማለት ነው። በጣም ያማል። እያየን ያለነው በጣም በጣም ያሳዝናል። የሰለፍያ እንስቶች ሊታዩ የማይገባቸው ቦታ ላይና ሊቀመጡ የማይገባቸው ቦታ ላይ ነው እያገኘናቸው ያለው። ሐቂቃ ማለት ነው። አላህን አትፈሪም? አኼራሽ እንዲስተካከል አትፈሪም? ነብዩ ዓለይሂ ሰላቱ ወሰላም እኮ በግልጽ ነግረውናል። ጀሃነምን የሚሞላት አብዛኛው ሴት ነው ብለውናል። ከዛ ውስጥ በምላስሽ የሚመጣ መዘዝ ቀላል መዘዝ አይደለም። ታዲያ እኛ ማንን ምንድን ነው? ምን ያስተምረን? ምን ይምጣ? ከዚህ በላይ እስልምና ከፍተኛ ትኩረት ሰጥቶ ሴት ልጅ እንዴት ነው ሐያዋን የምትጠብቀው? እንዴት ነው ስነ ምግባሯ የሚስተካከለው? በጣም ብዙ ተብሏል በቁርአን በሐዲስ ላይ። እስከ መቼ ነው እኛ የምንጃጃለው? ሐቂቃ በልጅነት ተጃጃልን። የልጅነቱ ሲገርመን ወጣትነት ላይ ተጃጃልን። ትዳር ይዘን እየተጃጃልን ነው። ኒቃብ ሒጃብ ለብሰን እየተጃጃልን ነው። ሚዲያ ላይ ወጥተን ተገላልጠን እኛም ተጃጅለን ብዙዎችን እያጃጃልን ነው። አላህን አትፈሩም? አላህን አትፈሩም? ወላሂ ነገ አማም አላህ ትጠየቂበታለሽ። በስምንተኛነት ይህን ነጥብ አነሳለሁ። ሌላው ዘጠነኛ ሐያ ለሴት ልጅ ምኗ ነው? ምንድነው ሐያ? እንደው አውቀነዋል እኛ። በቃ አንዲት ሴት ሂጃቧን ለበሰች፣ አለቀ። ሐያ በሷ ቤት 100% ተሟላ። ጥሩ ነው። አዎ ሂጃብ በራሱ ትልቅ ሐያ ነው፣ ትልቅ ሐያ ነው። ግን ሐቁን አልጠበቅንለትም። ልብሱን ለበስ ነው እንጂ የሂጃቡን ደረጃ አላወቅነውም ብዙዎቻችን። አንድ ሰው ሂጃብ ለበሰ ማለት አለቀ። ሁሉ ነገሩ ቁጥብ መሆን አለበት። አይኑ መሰበር አለበት። ምላሱ ስነ ስርዓት መያዝ አለበት። ልቦቻችን መጥፎ ማሰብ የለበትም። ወደ መጥፎ ነገር ሊመራን አይገባም። እጆቻችን አደብ ሊኖራቸው ይገባል። ሁሉ ነገራችን ለአላህ እጅ መስጠት አለበት ሂጃብ ስንለብስ። እኛ ግን ነን? እኛ እንዴት ነን? አላሁ አክበር። ሂጃብ እኮ ለብሰን ፎቶ የምንነሳ ሰዎች አለ። ማን የፈቀደልሽ? ሂጃብ ለብሰሽ እኮ በጣም የሚገርም እኮ ነው። ሂጃብ ለብሰን ፎቶ ተንስተን profile የምናደርግ ሰዎች ማን ፈቀደልን? ከየት ነው የመጣው ይሄ?
ሂጃብ የለበሰ ሰው ፎቶ መነሳት ይችላል ያለው ማን ነው? ሂጃብ የሌለው ነው እንዴ ተከለከሉ? ፊቱን የተገለጠ ሴት ነው እንዴ መነሳት የማይችለው? የምንሰጠው ትርጉም በጣም የተንሻፈፈ ነው። ስለዚህ ሀያ ለሴት ልጅ ምኗ ነው አላወቅነውም። ሀያ ሲባል ስነ ምግባር ሲባል ከእህቶቻችን ከሴቶቻችን አንጻር ምን ማለት ነው ደረጃውስ የሚለውን ማወቅ በጣም ወሳኝ ነገር ስለሆነ በዚህ ተከታታይ ደርስ ላይ ሌላው ምን ትማሩት ግንዛቤ የምትወስዱበት አጀንዳ ነው። ሌላው በአስረኛነት በእነዚህ ተከታታይ ደርሶቻችን በቀጥታም ይሁን በተዘዋዋሪ መንገድ የምንዳስሰው ወይም ግንዛቤ የምንወስድበት ሌላው ነጥብ ምንድነው? ሐያ ወይም ሁስነል ኹሉቅ ከወንድ ልጅ አንጻር እንዴት ይታያል? ሐያ ለወንድ ልጅ አያስፈልግም ያለው ማን ነው? ሁሌም ሐያ ሲነሳ የመጀመሪያ የምትታሰበው ሴት ልጅ ነች። አዎ ልክ ነው፣ ትልቅ ጌጧ ስለሆነ። ወንድስ ልጅ ሐያ አያስፈልገውም እንዴ? ያስፈልገዋል ወንድ ልጅ። የወንድ ልጅ ሐያ ማለት ምን ማለት ነው? እንዴት ነው? የወንድ ልጅ ስነ ምግባር፣ የሰለፊ የወንድ ልጅ ስነ ምግባር እንዴት ነው መሆን ያለበት? እንዴት ነው የሚታየው? ሸሪዓውስ እንዴት ነው የሚመዝነው የሚለውንም በተከታታይ የምንማረው የምናየው ይሆናል ማለት ነው። ስለዚህ ኢንሻአላህ ውድ እህቶቼ በመላው ዓለም የምትገኙ የሑረል ዒን ቤተሰቦች በሙሉ አለይኩም አደራ አደራ የምለው ነገር ምንድነው? ይሄ ደርሳችን የህይወት ደርስ ነው። ትልቅ ስንቅ ነው። በእርግጠኝነት ራሳችንን የምናስተካክልበት፣ ራሳችንን የምንሞርድበት፣ የሰለፍያ እንስቶች ምን መምሰል አለባቸው የሚለውን ደርስ በተከታታይ የምንማርበት እጅግ ወሳኝ ደርስ ስለሆነ ደጋግማችሁ እንድትሰሙት ለእህት ወንድሞቻችን share እንድታደርጉት አለይኩም አደራ አደራ እላለሁ። አሁንም አማም አላህ ነገ እንጠየቅበታለን እንዳትረሱ። እስልምና ትልልቅ ሀብቶችን ነው ጥሎልን ሄደው። ትልልቅ ሀብቶችን፣ ትልቁ ሀብታችን ተውሂዳችን ነው። የዱንያ ትልቁ ካፒታላችን ተውሂዳችን ነው፣ ኢኽላሳችን ነው። እሱን አስተካክለን በሐያ ተውበን ነው ነገ ጧት ነገ የውመል ቂያማ ከአላህ ጋር መገናኘት ያለብን። ሁላችንም እንሞታለን። ስንሞት ግን አላህ በሚፈልገው መንገድ ነው መሞት ያለብን። እንዲሁ ዝም ብለን ተጨማልቀን ቆሽሸን መሆን የለበትም ማለት ነው። ይሄን አበክሬ ማስታወስ እፈልጋለሁ። ተከታታይ ደርሶቻችን እንግዲህ ከላይ እነዚህ የዘረዘርኳቸውን 10 ነጥቦች ማዕከል ያደረገ ነው። እንዲሁ ዝም ብለን ዘው ብለው ወደ ደርሱ ብንገባ ቀለል ያለ ምቹ ደርስ ነው የሚሆነው። ብዙ ላይ ከብድ ይችላል። ግን ዓላማን ሰንቅ፣ ዓላማን ሰንቅ፣ ዓላማውን ማወቅ አለብን። ስንማር አንድ ሰው ጧት ወደ ገበያ ሲሄድ ዓላማ አለው። ምን ምን እንደሚገዛ ያውቃል። ከቤት ሲወጣ ገና ማለት ነው። እኛም ይሄን ደርስ ስንጀምር እነዚህን 10 ነጥቦች ዓላማ ተደርጎ መሆኑን እንድትገነዘቡልኝ እፈልጋለሁ። በአጠቃላይ ትልቁ ትልቁ ግባችን ግን የእናንተ ሐያ መስተካከል ነው። ሐያ መስተካከል ሲባል ደግሞ በተግባር መሆን አለበት። ማህበራዊ ሚዲያ ላይ ዩቲዩብ እና ቲክቶክ ላይ የምትጨማለቁ እህቶች በአስቸኳይ መውጣት አለባችሁ። አላህን መፍራት አለባችሁ። ወላሂ ዛሬ እየተገላለጥሽ፣ ዛሬ እየሳቅሽ፣ ዛሬ እየተኳኳልሽ ለወንድ ልጅ ፈተና የሆንሽበት ውበትሽ ነገ እንደ ፌስታል እየተጨማደደ እየተቃጠለ እየተንጠበጠበብሽ ትቀጨዋለሽ። ዛሬ በቀጭኑ የምንታሰምሪያት ይቺ ቅንድብሽ ነገ ትበላሻለች እሳት ሆና። ዛሬ ማህበራዊ ሚዲያ ላይ ወጥተሽ በሊፕስቲክ አጨማልቀሽ ገበያ ላይ የዋልሽው አደባባይ ላይ የዋልሽው ከንፈርሽ ነገ የእሳት ሸለቆ ሆኖ እንዳይበላሽ እፈራልሻለሁ። አላህን ፍሪ፣ አላህን ፍሪ። ዛሬ ላይ በኮስሞቲክስ ያበደው በኮስሞቲክስ የተጨማለቀው ፊትሽ ምናልባት በ like ና በ share በሰከንድ ማሻአላህ ታምሪያለሽ ምናምን ምናምን፣ ይሄ ሽወዳ ምን ጥቅም አለው እንዴ? እሱ ታምሪያለሽ ስላለ እኮ የሚጨምርልሽ ውበት የለም። አላህ ነው ውበትሽን የሚጨምረው። ነገ ጧት እሱ በዱንያ ላይ አላህ እያሳየን ነው፣ እያሳየን ነው። ዛሬ ላይ የሸቀጥንበት አላህን አምፀን አደባባይ ላይ እንደ ሸቀጥ የዋልነው ውበታችን ወላሂ በቀጥታም ይሁን በተዘዋሪ መንገድ እዛው እየተቀጣንበት ነው። ሀያታችን አያምርም፣ ትዳራችን ይፈርሳል፣ ገቢያችን ምናልባት በ like ና በ share በምን በምን YouTube የተወሰነ ብር ሊከፍልሽ ይችላል። ወላሂ ያ ብር ግን አይጠቅምሽም፣ እሳት ነው እየበላሻለሽው። አላህን እንፍራ። ወላሂ እየሄድንበት ያለውን አካሄድ እንወቅ። ስለዚህ በስፋት ችግሮቹን ስለምናያቸው በሰፊው እመለስበታለሁ። እንዳጠቃላይ ግን በስነ ምግባር የተዋበች ሰለፍይ እንስት ማን ነች? የቷ ነች? በቀጣይና በዝርዝር የምንማረው ይሆናል ማለት ነው። አላህ ያግዘን። እህቶቻችንን አላህ ሱብሓነሁ ወተዓላ በሐያ በስነ ምግባር የተዋቡ ያድርግልን። አላህ ይሄን ደርሳችንን የምንለወጥበት፣ ብዙዎቻችን በሐያ የምንደምቅበት፣ የሐያ ንግስቶች የምንሆንበት አላህ ያድርግልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።